የምር እኔ በጣም የሚገርመኝ አንዳንድ ወንዶች የሆነ እንዴት አድርገው እንደሚያስቡ ራሱ ግራ ነው የሚገባኝ። ግራ ማለት ነው። ደስ እንዳላቸው እንክትክትክትክትክት አድርገው ስብርብር ካደረገው በኋላ ምንም እንዳልተፈጠረ ነገር ይቅርታ አልደግመውም ምናምን። እንዴት ነው የምታስበው? ማነኝ ብለህ ነው የምታስበው? ራስን ደግሞ ቶፊቅ ትዕቢቱ፣ ወይኔ እኔ አላቅም በእውነት። እኔ ቪዲዮውን ሳይ በጣም ነው የተናደድኩት። ይቅርታ እኮ ልባችሁ ተሰብሮ በጣም አዝናችሁ የሆነን ፍቅረኛችሁን ወይ ሚስቶቻችሁን በማጣታችሁ ልባችሁ በጣም ሲሰበር ይቅርታ የምትጠይቁበት እኮ መንገድ አለ። ልባችሁ እንደተሰበረ ራሱ ይታወቃል ከንግግራችሁ። እሱ ግን ካሁን በኋላ ይቅርታ እያልኩ ቪዲዮ አልሰራም፣ ለሰው እንኳን ክብር። ኧረ እባክህ የምርህን ነው? ሄደህ እዛ ስሟን ስትነቀስ እጅህ ላይ ምንድን ነው የሚሰማት እቺ ልጅ ብለህ አስበሃል? በስመ አብ፣ በጣም ነው የሚያናድደው ግን የምር። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ በነገር ጀመርኳ። በጣም ይቅርታ፣ በጣም ተናድጄ ነው። ሰላማችሁ ይብዛልኝ። ሁሉ ሰላም፣ ሁሉ መልካም ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ subscribe የምትለዋን button እየተጫናችሁ ቤተሰብ ሁኑ። ስለምታበረታቱኝ አመሰግናችኋለሁ። ዛሬ ያለ ወትሮዬ የሰው ፎቶ ለጥፌ ነው የመጣሁት። በጣም ነው ያናደደኝ። በጣም ማለት የሆነ ውዥንብር ውስጥ ናቸው እና ዝም ብዬ እያየሁ ነበረ። ግን ትናንትና ቶፊክ የለቀቀውን ቪዲዮ ሳይ በጣም ነው የተናደድኩት። ማለት ወንዶች ግን በምን ሂሳብ ነው ሴቶችን የምታስቡት? ፍቅር ማፍቀር እኮ መሸነፍ እኮ እንትን ድክመት አይደለም። ማለት ከእናንተ አንዲት ሴት ከእናንተ ከተለየች ከእናንተ ውጭ ሌላ ህይወት ያላት ሁላ የማይመስላችሁ ወንዶች አላችሁ። እንደዛ አይደለም። በነገራችን ላይ አትበድልህ፣ አንተ ላይ ግፍ አትስራብህ፣ ያንተን የሆነ ነገር እውነትህን እሷ አታጥፋብህ። ከዛ በዘለለ ግን በራስህ ጥፋት አሁን ለምሳሌ ቶፊክ፣ ኧረ እኔ ለአንተስ ማውራት ሁላ ነው የሚከብደኝ የምር። አስበው፣ ሚስትን የምታክል የምታፈቅር ሴት ከጎን እያለች ሄደህ እዛ እሽኮለሌ ብለህ ከማሪና ጋር አለምን ቃሽተ ምናምን ያንን romance እኮ ለሚስት ራሱ ለሶፊ ራሱ እኮ አላሳየሃትም። ለሶፊ ራሱ እኮ አላሳየም። የምር ያንን ክብር ያንን ፍቅር እኔ ከቶፊ ጋር ቪዲዮ ብዙ ጊዜ እኔ አላቅም፣ ከእይታ ይሁን አላቅም፣ እንደዚህ በቃ በፍቅር ሆኖ የሰሩበት በጣም ጥቂት ነው። የምር ብዙ ነገሩ ከማሪና ጋር ነው። ለምን አይለይላችሁም? ለምን ግልጽ አታወጡትም? እዚህ እየመጣክ የማይሆን ነገር ከምታወራ ማለት ነው። ደግሞ አይ አትመልስም። ለ audience ራሱ ክብር አይደለ? አንተ እሷን መች አከበርካት? መች ለእሷ ክብር ሰጠ? ሲጀመር መች ክብር ሰጠ? የማይመስል ነገር። እኔ ሁለተኛ ቪዲዮ አልሰራም ይቅርታ እየጠየቅኩ ምናምን ደስ የማይልሽ ከሆነ ከእሷ ጋር ቪዲዮ አትስራው። ለምን የምትሰራው ከእሷ ጋር? ሚስት እያለች በእንደዛ አይነት የፍቅር እሽኮለሌ ከዛች ጋር ምን አመጣው? ስሟን ሁላ እስክትነቀስ ድረስ። እሺ ካልፈለገሽ ይጠፋል። ደፋር፣ አንተስ ደፋር ነህ የምር። ደህናዋን ሰጥቶክ ነው እንደዚህ የምትጫወትባት። የእውነት ግን ወንዶች፣ የምር ይህንን ቪዲዮ የምትከታተሉ ወንዶች የምሬን ነው የምላችሁ፣ የምሬን ነው የምላችሁ። ማለት ሴት ልጅ ታፈቅርሃለች። ስታፈቅርህ እስከ ጥግ ነው፣ ላትደራደርብህ ነው የምትወድህ። ግን ደጋግማ እድል ልትሰጥ ትችላለች። እድል የምትሰጥህ ግን ለምንድን ነው? ስለምትወድ ነው፣ ልታጣክ ስለማትፈልግ ነው። ነገር ግን የምትሰጥህን እድል ሳትጠቀም ቀርተህ እንዳሻው ወጥቼ ልግባ ብለህ እሷ ላይ cheat አድርገህ እንደፈለግ ሆነ ሁሌም ስመጣ ትቀበለኛለች ብለህ የምታስብ ከሆነ በጣም ተሳስተሃል። ሴት ልጅ እንደዛ አይደለች። እስኪ ቆርጥላት ድረስ ምናልባት የሆነ ሊከብዳት ይችላል። ነገር ግን አንዴ ቆርጣ ከሄደች ውይ ላትመለስ ነው የምትሄደው። የምር አቁሙ። እንደዚህ ሴቶች ላይ የምታደርጉ ወንዶች አቁሙ፣ በቃ አቁሙ። አይበጃችሁም። ታፈቅራላችሁ፣ የምር አፍቅራችሁ ኑሩ። በሴት ልጅ ህይወት ደግሞ አትጫወቱ። እሺ፣ በሴት ልጅ ህይወት፣ በሴት ልጅ እድሜ፣ በሴት ልጅ ተስፋ፣ በሴት ልጅ ህልም የምትጫወቱ ወንዶች አቁሙ። እዚህ ጋር ሴት ልጅ ስታፈቅር፣ ሴት ልጅ አብራክ ስትሆን ረዥም ነው የምታስበው፣ ረዥም ነው የምታቅደው። ህልሟ ብዙ ነው፣ ትልቅዬ ነው የምታልመው ከአንተ ጋር እንጂ እንዳንተ የአንድ ጀንበር የአንድ ምሽት ህልም ብቻ አይደለም የምታስበው ከአንተ ጋር፣ ከልቧ ነው የምታስበው። ግን ያንን ተስፋዋን ያንን ህልሟን ቃቃ አታርጉባት እባካችሁ። የእውነት አያምርባችሁም፣ አያምርባችሁም። በቃ ለማትኖሩት ኑሮ ለሴት ልጅ ተስፋ አትስጧት። በእናንተ ተስፋ ተንተርሳ ነው ሴት ልጅ ህይወቷን ፕላን የምታደርገው። በተለይ ስታፈቅር፣ በተለይ ከአንተ ጋር ህልም ሲኖራት አርቃ ነው የምታስበው። ግን ይሄ አንዴ ብስራት ያወራችሁ ነገር የሴት ልጅ እድሜን እንትን አትበሉ፣ አታዝረክርኩ። በቃ እሺ። ከእናንተ ጋር ስንት ህልም አልማ፣ ስንት ተስፋ ይዛ፣ ስንት እድሜዋን ልጅነቷን እንቅጭ አድርጋችሁ በልታችሁ ከጨረሳችሁ በኋላ ምንም አይነት ነገር እንዳልተፈጠረ ጎዳና ላይ መጣል ማለት is not fair። በጣም ነው የሚያስጠላው። በጣም በጣም ነው የሚያስጠላው። ይብላኝ ለእናንተ፣ በነገራችን ላይ ይብላኝ ለእናንተ እንጂ ማንም ሴት ጠንካራ ከሆነች ወድቃ አትቀርም። እንደውም የተሻለውን ነው የምታገኘው። እመነኝ። አንዳንድ ማለት ብልህ ሴቶች የሚያደርጉት ነገር፣ ብልህ ሴቶች የሆነ ህይወት fail ካደረገ በኋላ ሮጠው አይሄዱም። ሌላ ህይወት ውስጥ ለመግባት አይቸኩሉም። የሳቱትን መንገድ እዚህ ጋር ያበላሹትን ምን ላይ ነበር ስህተቴ እዛ ጋር የሚለውን ነው ማረም የሚፈልጉት። ነገር ግን ያንን አርማ እራሷ ላይ ሰርታ ድጋሚ ስትቆም ህልም ነው የምትሆንብህ። ህልም አይደለም ልታገኛት። ትላንት እኮ ንቃት ሄደሃል። ትላንት ንቃት የሄድካት ሴት ራሷ ላይ ሰርታ ራሷን አጎልብታ ጠንክራ ገባ ስትቆም እንኳን ያንተ ልትሆን ተመልሳ ያንተ ልትሆን ቀርቶ ባለፈችበት ማለፍ ሁላ ህልምህ ነው የሚሆነው። ህልምህ ነው ምልህ፣ የእውነት ነው ምልህ፣ ህልምህ ነው የሚሆነው። ትናፍቅሃለች ነው ምልክ። ያን ያህል ጉልበት አላቸው ሴቶች። ምናልባት በእናንተ መውደድ ተሸንፈው በእናንተ ፍቅር እጅ ሰጥተው ምናምን ድክም ብለው ሲወድቁ ሊነሱ የሚችሉ ሁላ ላይመስሉ ይችላሉ። አንዴ ከተጎዱ በኋላ እስኪነሱ ድረስ እስኪያገግሙ ድረስ በጣም ረጅም ጊዜ ሊወስድባቸው ይችላል። ግን እመነኝ እመነኝ እመነኝ፣ በደንብ አድርጌ አስረግጬ ልነግርህ የምፈልገው ያቺ ሴት መራመድ ከጀመረች፣ ያቺ ሴት መቆም ስትጀምር፣ ያቺ ሴት መጠንከር ስትጀምር ተአምር ነው የምትሰራው። በቃ የምር ይቺ ሴት ከኔ ጋር የነበረች ሴት ናት እንዴ እስክትባል ድረስ ማለት ነው ማየት ትጀምራለህ። በቃ ጉልበቷን ብርሃኗ እስኪታይ ድረስ ነው የምትሆነው። ያንተ እሷን መስበር ለእሷ ጥንካሬ ነው የሚሆናት። እና ሴት ልጅ አውቃ ነው የምትሸንፈው። ይሄ በሴቶች ላይ የምትቀልዱ ሰዎች አቁሙ። የእውነት በቃ ፍቅር ነው ፍቅር ነው፣ ትዳር ነው ትዳር ነው እንጂ እዚህ ሚስት አስቀምጠው እዚህ አሁን ቪዲዮ ላይ እንደነ ቶፊቅ አይነቱ ማለት ነው በጣም ነው የሚያስጠላ። ቢያንስ ለተመልካች እንኳን respect ይኑር። እዚህ ጋር ሚስቴ ናት ፍቅረኛዬ ናት እያልክ ያስቀመጥካት ሴት እያለች እዛ ሄደ surprise ጭራሽ እስከ መነቀስ ድረስ ነው። ኧረ እባክህ ማነህ አንተ? ማነኝ ብለህ ነው ራስህን የምታስበው? የዛች ልጅ ጭንቅላት በምን አይነት ሂሳብ ነው የሚጠገነው? እየተፋፈርን ቶፊቅ ደግሞ ትዕቢተኛ፣ ውይ ትዕቢተኛ ነው የምር። ወይኔ ስጥሎብኝ እኔ ትዕቢተኛ ሰው እንዴት እንደምጠላ፣ በጣም ትዕቢት አለብህ። ሁለተኛ አንተ እኮ ነው ያጠፋኸው። ለምን እግሯ ላይ ወድቀህ ይቅርታ ጠይቅ? እግሯ ላይ ድፍት ብለህ ማለት ነው። በቃ ካላንቺ ህይወት የለኝም፣ ካላንቺ ዓለም የለኝም፣ ያላንቺ መኖር አልችልም። በቃ በድዬሻለሁ፣ ጎድቼሻለሁ፣ ስሜትሽን ሰብሬዋለሁ። እስቲ ልጠግንሽ እድል ስጪኝ። በቃ ይቅርታ፣ ከአሁን በኋላ ከአንቺ መንገድ ፈቀቅ አልልም። ፍቅርሽ ጎድቶኛል፣ አጥቼሽ መኖር አልችልም። ለምን ትሁት ሆና አትጠይቃትም ይቅርታ? ደረትህን ነፍተህ ከእንግዲህ በኋላ ይቅርታ እያልኩ አልጠይቅም። ቪዲዮ አልስ ኧረ እባክህ ተው፣ አታስለፍልፉ። ተው፣ እውነት ተው፣ አታስለፍልፈኝ። በጣም ነው የሚያስጠላው። ሴቶች ሴቶችዬ ሴቶችዬ እባካችሁ እባካችሁ እመኑ። ወንድ ቢሄድ ወንድ ይመጣል። ወንድ ቢሄድ ወንድ ይመጣል። በአእምሯችሁ እንደዚህ ቁማር ለሚጫወት ዳማ ለሚጫወት ሰው ልባችሁን አትክፈቱ። በቃ በተደጋጋሚ ለሚሰብራችሁ ሰው ተደጋጋሚ እድል አትስጡ፣ አትስጡ፣ በቃ አትስጡ እድል። ያ ሰው እናንተ ላይ እየተጫወተባችሁ ነው ያለው። ጊዜያችሁን ነው ቅርጭም አድርጎ እየበላ ነው ያለው። እንደ ሸንኮራ ምጥጥ ያደርግሽና የሆነ ሰዓት ላይ አውጥቶ ነው የሚጥልሽ። እስክትጠገኝ ድረስ ደግሞ የሚፈጅብሽን ጊዜ ሳዩ ሳዩ፣ ተስፋሽን፣ ህልምሽን፣ በቃ እቅድሽን፣ ሁሉ ነገርሽን ስብርብር አድርጎ ሲሄድ ያንን ስብርባሪ አንስተሽ ጠጋግነሽ ሰው እስክትሆኝ ድረስ የሚፈጅብሽን ጊዜ አስቢው። እራሳችሁ ላይ ብቻ ስሩ ሴቶች። የምር እከሌ ሄደ እሰየው እኮ ባይሄድ ፍቅር እኮ ማንም የሚጠላው ነገር አይደለም። ደስ እኮ ነው የሚለው። ግን ደስ የሚለው ከትክክለኛ ሰው ጋር ነው። ትክክለኛ ላልሆነ ነገር ዋጋ አትክፈሉ። ትክክለኛ ላልሆነ ሰው እድሜያችሁን አትገብሩ፣ ልጅነታችሁን አትስጡ። በቃ አጢኑ። ፍቅር ሲጀምሩ በምን አይነት መንገድ ነው የሚሄደው ብላችሁ አስቡ። ግን በቃ ቅመሱት፣ ይሄንን life ቅመሱት ተብሎ ግዴታ መሰበር ወደ እናንተ የሚመጣ ከሆነ፣ እምነታችሁን የሚያጎልባችሁ ከሆነ ግን ለማገገም ሞክሩ። በቃ አልቅሱ እኮ by the way እንባ በጣም ትልቅ power አለው። ከውስጣችን መውጣት የማንችለውን ስሜት ይዞ የሚወጣው ግን ዓለም ድፍን አትልም። የሆነ ሰው ሲሄድ ዓለም እንዳለ የተደፈነብን የሚመስለን ልጆች አለን ሴቶች፣ ግን አትደፈንም። እንደውም አዲስ ያላየናት ዓለም ናት ወደኛ እያመጣች ያለችው። እንደዛ አስቡት፣ እንደዛ አስቡት። እና ቶፊክ በጣም ነው ያስጠላኝ፣ በጣም ነው የምታናድደው። እሺ ደግሞ ልክ ከሶፊ ጋር እንደተጣላክ ሶፊ እንደዛ ስትወስን እሽኮለል እያልክ ቪዲዮ የምትሰራው ከሴቶች ብዛታቸው ውይ ብቻ ውዶች የሰላማችሁ ብዝት ይበልልኝ። በጣም ተናድጄ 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 ሳትጎርሼ ነበር የመጣሁት፣ ግን ለእናንተ ለተመልካቾቼ ስለማስብ እንዴትም እንዴትም ብዬ ተረጋግቻለሁ። ግን እባካችሁ እውነት እባካችሁ የኔ ውዶች እባካችሁ ሴቶች በጣም በሚያስጠላ ሁኔታ ውስጥ እያለፋችሁ ቢሆን ራሱ በቃ ታልፉታላችሁ፣ እሺ ታልፉታላችሁ። በተለይ ከወንድ ጓደኛ ጋር፣ ከፍቅረኛ ጋር፣ ከባሎቻችሁ ጋር happen ባደረገ ነገር ራሳችሁን ለመጉዳት አታስቡ። በቃ የዓለም መጨረሻ አይደለም። ምንም ነገር የዓለም መጨረሻ አይደለም። በቃ ነገ አዲስ ቀን ነው። አዲስ ጀንበር ትመጣለች። አዲስ ቀን ታያላችሁ። የማይስተካከል ነገር የለም። ራሳችን ላይ ስትሰራ አንድ ነገር ብቻ ልንገራችሁ። እኔ አንድ ነገር እኔ ማውራት የምፈልገው ምንድን ነው መሰላችሁ? ማለት ነገሮች በሚያስጠላ ሁኔታ ላይ እኔ ድሮ የሆነ ከተወሰነ ዓመት በፊት ፈተናን በጣም ነው የምፈራው። መፈተን የህይወት ፈተና፣ የትምህርት ቤት አይደለም፣ የህይወት ፈተናን በጣም ነው የምፈራው። ማለት የሆነ ሰው በዙሪያ ያለ ሰው በጣም challenge ውስጥ ከገባ፣ ፈተና ውስጥ ከገባ ያ ሰው ለሚፈተነው እኔ ይደክመኝ ነበረ። በሚገርም ሁኔታ ግን በፈተና ውስጥ ማለፍ ምን አድርጎ እንዴት አድርጎ ማንነት እንደሚገነባ የተረዳሁት ልክ ተራው ደርሶ እኔ መፈተን ሲጀምር ነበር። የምር ማለት በሰዓቱ ለምን እኔ ብዬው ነበረ። ለምን እኔ ላይ ይሄ ተፈጠረ? ለምን ጌታዊ እኔ? ለካ እግዚአብሔር ስለሚተማመንብኝ ነው፣ እንደማልፈው ስለሚያውቅ ነው፣ እኔ እንድታደስ ስለሚፈልግ ነው። ገባችሁ? ምንም አይነት ፈተና ወደ ህይወታችን ሲመጣ እንድንታደስ እግዚአብሔር ሲፈልግ ነው። በቃ አዲስ ሰው እንድንሆን ሲፈልግ ነው፣ ሊሰራን፣ ሊያጠነክረን። መፈተንን አትፍሩ፣ ግን በፈተና ውስጥ እዛችሁ ሰምጦ መቅረትን ፍሩ። እሺ፣ በምንም አይነት ሁኔታ ውስጥ ብትሆኑ especially በወንድ ከተጎዳችሁ ደስ ይበላችሁ። የተሻለውን የማየት እናንተ ተሽላችሁ ስትገኙ የተሻለውን የማግኘት እድል ነው ወደ እናንተ የሚመጣው። እና ውዶቼ በጣም ነው የምወዳችሁ፣ ክበሩልኝ። ውድድ ነው ማድረጋችሁ። ቤቴን subscribe፣ like፣ share እያደረጋችሁ አበረታችሁ። እወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። Bye.